ዓለሙ እንደምታዩት በጣም ተለዋዋጭ ነው ይባላል። በጣም ፈጣን ነው ይባላል። ይሄ ንግግር አልሰለቻችሁ? ለሚፈጥነው ዓለም እስከ መቼ ነው እኛ ፈጣን ነው እያለን የምናወራለት? እኛ መፍጠን አቃተን? 12 የሆኑ ሐዋርያት አልጫ የሆነውን ዓለም ለማጣፈጥ ጨው ሆነው ተልከው ይሄንን ሚሊዮን ሆነን ያቅተን ምን ያክል ብንላሽቅ ነው? ምን ያክል በመንፈሳዊ ሕይወታችን ብንዝል እንደሆነ አስቡት። 12 እኮ ናቸው። ለኢትዮጵያ ትንሣኤ እንኳን ታሪክ ላይ ታውቁታላችሁ። የሐምሌ የቅዱስ ዑራኤል ድርሳንም ላይም ጭምር አለ። በጣም ጨለማ የነበረችበት የኢትዮጵያ ዘመን ላይ 12ቱ ከዋክብት የሚባሉት የአቡነ ተክለ ሃይማኖት ልጆቹ ሁሉም ሲበተኑ፣ አሁን እነዚያ የተበተኑ 12 ሆነው ኢትዮጵያን አጥለቀለቋት ሙሉ በሙሉ። ጻድቃን ናቸው፣ ቅዱሳን ናቸው። ስለዚህ አገልግሎት ወርዶ ለማገልገል አልከበዳቸው። የእኛ መስቀል ተሸክመን ወርደን ሰዎችን በክርስቶስ ፍቅር መማረክ የከበደን የክርስቶስ ፍቅር ስለማይማርክ አይደለም፣ እኛ ስላልተማረክንበት ነው። መጀመሪያ እኛ ስላልተሸነፍንለት ነው። እኛ ራሳችንን እንደተሸነፍን እያስመሰልን ስለምንኖር ነው እንጂ ብንሸነፍ ቅዱስ ዮሐንስ አፈወርቅ ብሏል፣ ማንም ሰባኪ አያስፈልጋችሁም አለ። እውነት ክርስቶስን ሰምታችሁ ትብልባችሁ ቢሆን ኖሮ ማንም ሰባኪ አይቆምም ከፊታችሁ። እናንተ ራሳችሁ ሳትናገሩ እየሰበካችሁ ሰዎችን ማምጣት ትችሉ ነበር። የወረድንበትን ልክ እንድታውቁት፣ በጣም ምን ያክል እንደላሸቅ እንድታውቁት።